እንደምን አላችሁ እጅጉን የተወደዳችሁ ሚዲያ ቤተሰቦች፣ እነሆ በዚህ የመረጃ ሰዓታችን ከደቂቃዎች በፊት የደረሱንን እጅግ መደመጥ ያለባቸው ሰበር መረጃዎች ይዘን ቀርበናል። በቅድሚያም ዋና ዋና ያልናቸውን እንደዚሁም ደግሞ አጫጭር መረጃዎችን በቀዳሚነት የምናስደምጣችሁናል። ሁላችሁም ይህን ቪዲዮ like በማድረግ እንድትጀምሩት በትህትና እየጠየቅን ወደ ዋና ዋና መረጃዎች እንለፍ። በብልጽግና ስም የሚመራው ኦህዴድ የሶማሌ ክልሉን አቶ ሙስጠፌ ለማንሳት ሙከራውን ቀጥሏል። በህዝብ ዘንድ ተቀባይነት ያላቸው ሰዎች የማይጥሟቸው ዶክተር አብይ አህመድ፣ ኢንጂነር ስለሺ በቀለን ጨምሮ የተለያዩ ፊገሮችን ከህዝብ ፊት ራቅ እንዲሉ ያደረጉት አብይ አህመድ አይናቸውን ወደ ጅጅጋ ማዞራቸውን የሚጠቁምና ተያያዥ ጉዳዮችን የሚገልጽ ያጠናከርነው መረጃ አለ። እንደዚሁም የሶማሌ ክልል ርዕሰ መዲና ጅጅጋን አስመልክቶ የክልሉ ኮሚኒኬሽን ቢሮ የሰጠው መግለጫ አለ። በዝርዝር ይዘንላችሁ ቀርበናል። እንደዚሁም የወለጋውንና የጉጂውን ጭፍጨፋና ጦርነት ለማስቆም የሚያስችል ምክረ ሀሳብ በሚል ርዕስ በግርማ ካሳ የቀረበ እጅግ መደመጥ ያለበት የግል ምልከታውን ይዘንላችሁ ቀርበናል። ከንቲባ ወይዘሮ አዳነች አቤቤና ካቢኔያቸው ጽርሐ መንበረ ፓትርያርክ ተገኝተዋል። ይህን የተመለከተም ዝርዝር መረጃ አለን። በሌላ መረጃም የዩናይትድ ኪንግደም የውጭ ጉዳይ ሚኒስትር በለንደን የታየውን የቅርብ ጊዜ ደህንነት ምንጮች መረጃን በመጥቀስ ሩሲያ ዩክሬንን በማንኛውም ቅጽበት ልትወር እንደምትችል ተናግሯል። እንደዚሁም ወደ ዋና ዋና ዝርዝር መረጃዎቻችን ከማለፋችን በፊት አጫጭር መረጃዎቹን እንደሚከተለው እናስደምጣችኋለን። የሕዝብ ተወካዮች ምክር ቤት ዛሬ ባካሄደው አስቸኳይ ስብሰባ በሀገሪቱ ተጥሎ የቆየውን የአስቸኳይ ጊዜ አዋጅ አነሳ። ምክር ቤቱ በስብሰባው የአስቸኳይ ጊዜ አዋጁ እንዲነሳ በቀረበው የውሳኔ ሀሳብ ላይ ከተወያየ በኋላ በ63 ተቃውሞ በ21 ተአቅቦ በአብላጫ ድምጽ እንዲነሳ ወስኗል። ይህን ውሳኔ ተከትሎ የአስቸኳይ ጊዜ አዋጅ መርማሪ ቦርድ ከአስቸኳይ ጊዜ አዋጅ አፈጻጸም ጋር ተያይዞ ያላጠናቀቃቸው ጅምር ስራዎች ካሉ ይህ ውሳኔ ከተላለፈበት ከዛሬ ጀምሮ በአንድ ወር ጊዜ ውስጥ አጠናቆ ለሚመለከተው አካል ሪፖርት እንዲያደርግ ተወስኗል። በተመሳሳይ የፍትህ አካላት የአስቸኳይ ጊዜ አዋጅ አፈጻጸም ጋር ተያይዞ የጀመሯቸውን ጉዳዮች በመደበኛው የፍትህ አሰጣጥ ስርዓት እንዲያጠናቅቁም መወሰኑን ፋና ዘግቧል። የፍትህ አካላት ከአስቸኳይ ጊዜ አዋጅ አፈጻጸም ጋር ተያይዞ የጀመሯቸውን ጉዳዮች በመደበኛው የፍትህ አሰጣጥ ስርዓት እንዲያጠናቅቁም ምክር ቤቱ ወስኗል። በሌላ መረጃም እንደዚሁ ህወሓት በአላማጣና አካባቢው የሚኖሩ የገዳማትና የቤተ ክርስቲያን አስተዳዳሪዎችን በማባረር በምትኩ ከትግራይ የመጡ አባቶችን ተክቶ እያስተዳደረ ይገኛል። የቅዳሴም የስብከትም ሆነ የመግባቢያ ቋንቋ ሙሉ ለሙሉ በትግርኛ ቋንቋ ብቻ እንዲሆንም ወስኗል። የትግራይ እስልምና ጽሕፈት ቤቱም ከኢትዮጵያ እስልምና ምክር ቤት ተገንጥያለሁ ብሎ አውጇል። ይህንን የተመለከተ ዝርዝር መረጃም ደርሶናል። ይህ በእንዲህ እንዳለም የእናት ጡት ነካሹ የባንዳ ቡድንና የግብር ልጆቹ እናት ኢትዮጵያን ለማፍረስ አሉ የሚባሉ ሁሉንም አማራጮች ለመጠቀም የቻሉትን ሁሉ እየተፍጨረጨሩ ይገኛሉ። ኢትዮጵያን ለማፍረስ ጠላት ሁለንተናዊ ጦርነትም ከፍተዋል። ግንባር ላይ የነፍጥ ውጊያ ብቻ አይደለም እያደረገ ያለው፣ በተለያዩ አካባቢዎች በሳተላይት ድርጅቶችና ግለሰቦች በኩል ተልዕኮ ተሰጥቶት በሪሞት ግፎች እንዲፈጸሙ፣ የልዩነት ስንጠቃዎች እንዲከናወኑ ሁሉንም ሙከራ አጠናክሮ ቀጥሏል። እኩይ ምኞቱ በግብር ልጆቹ ተሳትፎ እስከምን ድረስ መጓዝ ይችላል የሚለውን ወደፊት አብረን የምናየው ሆኖ ህልሙ ግን ከቀን ቅዠት እንደማያልፍ በእርግጠኝነት መናገር ይቻላል። ጠላት ኢትዮጵያን ለማፍረስ ከውስጥና ከውጭ ተቀናጅቶ በከፈተው ሁለንተናዊ ጦርነት ላይ በሂደቱ ለጠላት አብረው ከጎኑ የተሰለፉ ሰዎች ሁሉ ታሪካቸውን በጥቁር መዝገብ ላይ ከማስፈር ያለፈ የማድረግ አቅም የላቸውምና ነገ ላይ ራሳቸውን ለትዝብት ይጠላሉ ብቻ ሳይሆን አወዳደቃቸውም የከፋ ያደርጋሉ። በዘርህ አያደርስ በሚያሰኝ የታሪክ ቅሌት ውስጥ መሳተፍን መርጧልና ሲል ቶማስ ጀጃው መረጃውን አጋርቶናል። እነዚህንና ሌሎች መረጃዎችን በዚህ የመረጃ ጥንቅራችን ይዘንላችሁ ቀርበናል። የምንለቃቸው ትኩስና የተረጋገጡ መረጃዎች በፍጥነት እንዲደርሷችሁ ቻናላችንን like፣ share እንደዚሁም ደግሞ subscribe ማድረግ አትርሱ። በቀዳሚነት ወዳዘጋጀንላችሁ መረጃ እንለፍ። በቀዳሚነት ወዳዘጋጀንላችሁ መረጃ ስናልፍም የወለጋውንና የጉጂውን ጭፍጨፋና ጦርነት ለማስቆም የሚያስችል ምክረ ሀሳብ በሚል ርዕስ በግርማ ካሳ የቀረበ ጽሑፍ እንደሚከተለው እናስደምጣችኋለን። ከወያኔ ጋር የሚደረገው ጦርነት 1 ዓመት ከ4 ወር ሆኖታል። ከ3 ዓመት ተኩል በላይ እየተደረገ ያለ ጦርነት አለ፣ ብዙም ትኩረት ያልተሰጠው በኦሮሞ ብልጽግናና በኦነጎች መካከል የሚደረግ። በወለጋ አራቱ ዞኖች፣ በምዕራብ ሸዋ፣ በሰሜን ሸዋ አንድ ሁለት ወረዳዎች በጉጂና ምዕራብ ጉጂ ዞኖች ዜጎች እየተገደሉ ነው። ደም እየፈሰሰ ነው። ቢያንስ 2800 የሚሆኑ በይፋ የተረጋገጡ ኦሮሞ ያልሆኑ ዜጎች አማራዎችና አማራ ባይሆኑም አማራ የሚባሉ አማርኛ ተናጋሪዎች በማንነታቸው ምክንያት በጭካኔ ተገለዋል። ይፋ ያልወጡትን ስናካትት ቁጥሩ ወደ 10,000 ሊጠጋም ይችላል። የ3 ዓመት ልጅ አማርኛ ተናገረ ተብሎ የሚገደልበት ሁኔታ ነው በኦሮሞ ክልል ያለው። በነ ወለጋ ከ100,000 በላይ ዜጎች ደግሞ በማንነታቸው ምክንያት ተፈናቅለዋል። ወደ 5,000 የሚሆኑ ኦሮሞዎች በኦሮሞ ብልጽግናዎችና በኦነጎች መካከል በሚደረገው 4 ዓመት ሊያስቆጥር ጥቂት ወራት በቀሩት ጦርነት ህይወታቸው አልፏል። ብዙዎች ተፈናቅለዋል። በጣም የሚያሳዝነው ደግሞ ግድያዎቹ የክፉና በቀል ያለበት መሆናቸው ነው። ምንም ነገር ውስጥ የሌሉበት ሚስቶችን፣ ልጆችን፣ ከብቶችን ሳይቀር መግደል ተጀምሯል። በአስር ሺዎች የኦሮሞ ወጣቶች ታስረዋል። ህዝብ በፍርሃትና በሰቀቀን ውስጥ ነው የሚኖረው። ጠዋት ብልጽግናዎች ይመጡና ኦነግን ረዳችሁ ብለው ፍዳቸውን ያሳያቸዋል። ማታ ኦነጎች ይመጡና ብልጽግናን ረዳችሁ ብለው ያሸብሯቸዋል። ምን አለፋችሁ ህዝቡ ተሰቃይቷል። በኦሮሞ ብልጽግናዎችና በኦነጎች መካከል ያለው ጠብ በዋናነት የስልጣን ጠብ ነው። እነ ዶክተር አብይ አህመድ ያላሟሉት ኦነጎች የሚጠይቁት የኦሮሞ ጥያቄ የሚሉት ነገር የለም፣ ግን ጠቡ ስልጣን ነው። ወገኖች እንዲህ ልንቀጥል አንችልም። የዶክተር አብይ የብልጽግና መንግስት አልቻለም። በእርግጥ እነ ዶክተር አብይ አህመድ በአጭር ጊዜ ውስጥ ህግና ስርዓትን ማስከበር፣ ዜጎችን መታደግ ቢችሉ ወይም ቁርጠኝነት ቢኖራቸው ህዝቡን ትንሽ እፎይታ ቢሰጡት አንድ ነገር ነበር። ከዚህ በታች የማቀርበውን ሀሳብ አላቀርብም ነበር፣ ግን አልቻሉም። ምዕራብና ደቡብ ኦሮሚያ አኬልዳማ እየሆነ ነው። የደም መሬት። ከነቀምቴ ወደ ቡሬ የሚወስደው መንገድ ከተዘጋ ወራት አለፉት። ከአዋሳ ወደ ሞያሌ የሚወስደው መንገድ ከተዘጋ 2 ሳምንት አለፈው። በቅርቡ ከአዲስ አበባ ወደ ባህር ዳር የሚወስደው መንገድ ገብረ ጉራቻ አካባቢ በሚንቀሳቀሱ ታጣቂዎች ተዘግቶ በቅርብ ነው የተከፈተው። ተመልሶም ሊዘጋ ይችላል። በወለጋ ያሉ መንገዶች አስተማማኝ አይደሉም። በማንኛውም ጊዜ የጥቃትና የግድያ ሰለባ ልንሆን እንችላለን። ችግሩ ከሚገመተው፣ ከሚታሰበውና ከተለመደው በላይ ነው። ስለዚህ ከተለመደው አሰራር ውጪ የሆነ አስቸኳይ መፍትሄ አስፈላጊ ነው። ከዚህም ጋር በተገናኘ ምን ቢሆን ይሻላል በሚል ራሴን ጠየቁ። ዘላቂ መፍትሄ የሚመጣው የጎሳና የዘር ፖለቲካን በመቀየር ኦሮሚያ የምትባለውን ክልል ማፍረስ ነው የሚል የጸና አቋም ነው ያለኝ። በቅርቡም የኦሮሚያ ክልል መፍረስ አለበት የሚል አንድ መጣጥፍ አስነብቤም ነበር። ይህን ለማድረግ ግን በሳምንታት ወይም ወራት ውስጥ የመሆን እድሉ ጠባብ ነው። ምናልባት በአዲስ አበባ አብዮት ተቀስቅሶ የኢትዮጵያን ፖለቲካ ካናጋውና በፌዴራል መንግስቱ የኦሮሞ ብልጽግና የበላይነት ካከተመ ያ ሊሆን ይችላል። ለዚህም የአዲስ አበባን ህዝብ ማደራጀትና ማነቃነቅ ያስፈልጋል። ወይም የምክክር መድረክ የተባለው ነገር አንድ ነገር ይዞ ከመጣም አንድ ነገር ነው። እርሱም ቢሆን ትንሽ ጊዜ ሊወስድ ይችላል። ያ እስኪሆን ድረስ ግን ቢያንስ ደም መፍሰሱን የሚያቆም ጊዜያዊ መፍትሄ ያስፈልጋል። እንደ ጊዜያዊ መፍትሄም የማቀርበው በዋናነት ግጭቶችና ጦርነቶች፣ የዘር ማጥፋት ወንጀሎች በሚፈጸሙባቸው አካባቢዎች በአንጻራዊነት በህዝብ የተወደዱ አስተዳዳሪዎችን መሾሙ ነው። በእኔ እይታ ችግር ያለባቸው አራት አካባቢዎች ላይ ከኦሮሞ ብልጽግና ውጪ አራት የተከበሩ ተቀባይነት ያላቸውን አስተዳዳሪዎችን ማስቀመጥ ሊረዳ ይችላል። በእርግጠኝነት ችግር ይፈታል ለማለት ባልደፍርም ችግሩን የማለዘብ፣ ለጊዜው የማስቆም እድሉ ከፍ ያለ ነው የሚሆነው የሚል ተስፋ አለኝ። መስተዳድሮቹ ምን እንደሚመስሉና ማን ሊያስተዳድሯቸው እንደሚችል እንደሚከተለው እንደ ሀሳብ አቀርባለሁ። አንደኛ፣ ምስራቅ ወለጋ ዋና ከተማ ነቀምቴ። ይህ መስተዳድር የምስራቅ ወለጋንና የሆሮ ጉድሩን ወለጋን ያካተተ ሲሆን የሆሮ ጉድሩ ወለጋ ሻምቡ ከተማ ተወላጅ የሆኑት የኦነግ ሊቀመንበር ሆነው ለረጅም ጊዜ ያገለገሉት አቶ ዳውድ ኢብሳ እንዲያስተዳድሩት ቢደረግ ጥሩ ነው። እርሳቸውም ካልቻሉ እርሳቸው ብቃት አለው ብለው የሚሾሙት ሌላ አስተዳዳሪ ሊሆንም ይችላል። አቶ ዳውድ ኢብሳ በነኪሬሞ፣ ኤቢ ደንጎሮ በመሳሰሉ ወረዳዎች ያለው የዘር ማጥፋት ወንጀል ሊያስቆሙ ይችላሉ ብዬም አስባለሁ። ሁለት፣ ምዕራብ ወለጋ ዋና ከተማ ጊምቢ። ይህ መስተዳድር የምዕራብ ወለጋንና የቄለም ወለጋን ያካተተ ሲሆን የምዕራብ ወለጋ ይመስለኛል ጊምቢ ወይም ነጆ ተወላጅ የሆኑት በኦሮሞ ፖለቲካ ትልቅ ስም ያላቸው አቶ በቀለ ገርባ እንዲያስተዳድሩት ቢደረግ ጥሩ ይሆናል ብዬ አስባለሁ። አቶ በቀለ ጋር ችግር አለብኝ ቀደም ሲል በሰጧቸው በርካታ ጸያፍ አስተያየቶች ቢሆንም ግን ለሰላም ከሆነ የግል ስሜታችንን ወደ ጎን ማድረግ ይኖርብናል። ሶስተኛ፣ ምዕራብ ሸዋ ዋና ከተማ አምቦ። ይህ መስተዳደር የምዕራብ ሸዋንና ከሰሜን ሸዋ እንደ ኩዩ ያሉ ወረዳዎች ያካተተ ሲሆን የአምቦ ሰው የሆኑት አንጋፋው ዶክተር መረራ ጉዲና ወይም እርሳቸው ካልቻሉ ኦፌኮ ከሚሾሟቸው ሌላ ሰው እንዲያስተዳድሩት ቢደረግ ጥሩ ይሆናል ብዬ አስባለሁ። አራተኛው ጉጂ ዋና ከተማ ቡሌ ሆራ። ይህ መስተዳደር የምዕራብ ጉጂን የጉጂ ዞንን ያካተተ ነው የሚሆነው። በዚህ አካባቢ በኦሮሞ ብልጽግናዎችም እነ ዳውድ ኢብሳ በሚመሩት ኦነግ በሁለቱም ተቀባይነት ያለው የጉጂ ተወላጅ የሆኑ ሰው እንዲያስተዳድሩት ቢደረግ ጥሩ ነው ይሆናል ብዬ አስባለሁ። እነዚህ መስተዳድሮች ተጠሪነታቸው ለኦሮሞ ክልል ጨፌ ሆኖ ከክልል ርዕሰ መስተዳድር ጋር የላላ ግንኙነት ይኖራቸዋል። በሚያስተዳድሩት መስተዳድር የሚንቀሳቀሱ የፖሊስ አባላት በእነርሱ ስር እንዲሆኑ ይደረጋል። እንደሚያስተዳድሩት አካባቢ የህዝብ ብዛት መጠን አስፈላጊው ባጀት ከክልሉ ተቀንሶ ለእነርሱ ይሰጣል። የኦሮሞ ብልጽግና በጊዜያዊነት ሌሎች የኦሮሞ ክልል አካባቢዎችን አብዛኛውን ስሜት ሸዋ፣ ምስራቅ ሸዋ፣ ፊንፊኔ ዙሪያ፣ ደቡብ ምዕራብ ሸዋ፣ ጅማ፣ ኢሉባቦር፣ ቡኔ፣ በደሌ፣ ቦረና፣ አርሲ፣ ምዕራብ አርሲ፣ ባሌ፣ ምስራቅ ሐረርጌንና ምዕራብ ሐረርጌን በአጠቃላይ በኦሮሚያ ካሉ 20 ዞኖች በ13 ዞኖች ማስተዳደሩን ይቀጥላል። እዚህ ጋር እንግዲህ ትልቁ ተስፋ አቶ ዳውድ ኢብሳ ዶክተር መራራ ያላቸውን ተሰሚነትና ተቀባይነት በመጠቀም ያመጹ ታጣቂዎችን አሳምነው አግባብተው ወደ ሰላም እንዲመጡ ያደርጋሉ የሚል ነው። የታጠቁ ወጣቶችን ፊታቸውን ይመልሳሉ ብዬ አስባለሁ። ከላይ እንዳልኩት ይህን ሀሳብ የማቀርበው ከጭንቀት የተነሳ ነው። እነ ዶክተር አብይ አህመድ በእርግጥ ነገሮችን ማረጋጋት ቢችሉ ከምንም ነገር በላይ የሚመረጥ ነበር፣ ግን አልቻሉም። ስለዚህ እስቲ ችግር ያለባቸውን አካባቢዎችን ችግሩን ሊፈቱ ለሚችሉ ወገኖች ደግሞ ይልቀቁና ደም መፋሰሱን ለማስቆም ሁኔታዎችን ያመቻቹ። ከላይ እንዳልኩት ይህን ሀሳብ የማቀርበው ከጭንቀት የተነሳ ነው። እነ ዶክተር አብይ አህመድ በእርግጥ ነገሮችን ማረጋጋት ቢችሉ ከምንም ነገር በላይ የሚመረጥ ነበር፣ ግን አልቻሉም። ስለዚህ እስቲ ችግር ያለባቸውን አካባቢዎች ችግሩን ሊፈቱ ለሚችሉ ወገኖች ደግሞ ይልቀቁና ደም መፋሰሱን ለማስቆም ሁኔታዎችን ያመቻቹ። የግል ቁርሾንና መገፋፋቱን ትተው የሚሾሙት እንዲሳካላቸውም ያግዟቸው። በነገራችን ላይ አቶ ዳውድ ኢብሳ አሁን የቁም እስረኛ እንደሆነ ነው የሚነገረው። በርካታም የኦነግ አባላትና አመራሮች አሁን እንደታሰሩ ነው። መንግስት እነ ስብሐት ነጋ የመፍታት ድፍረት ካገኘ እነዚህን ወገኖች በቶሎ መፍታት መቻል አለበት። የነ ዶክተር መራራ ወደፊት መምጣት ችግሩን በእርግጠኝነት ይፈታል ማለት አይደለም፣ ግን የመፍታት 50% እድል ካለው መሞከሩ አይከፋም። መቼም አይሆን ካለው ነገር የባሰ ነገር አይመጣም ሲል ግርማ ካሳ ይህንን መረጃ በማህበራዊ ትስስር ገጹ ላይ አስነብቧል። ወደሚቀጥለው መረጃችን ስናልፍም በአቶ አብይ አህመድ የሚመራው የኦህዴድ ብልጽግና የሶማሌ ክልሉን አቶ ሙስጠፌ ለማንሳት ሙከራውን ቀጥሏል። መረጃው የመረጃ ቁም ነው። በህዝብ ዘንድ ተቀባይነት ያላቸው ሰዎች የማይጥሟቸው አቶ አብይ አህመድ ኢንጂነር ስለሺ በቀለን ጨምሮ የተለያዩ ፊገሮችን ከህዝብ ፊት ራቅ ራቅ እንዲሉ ያደረጉት የኦህዴድ ብልጽግናው አብይ አህመድ አይናቸውን ወደ ጅጅጋ አዙሯል። በጅጅጋ ካለፈው ሳምንት ጀምሮ ከፍተኛ የፖለቲካ ውጥረት መኖሩ ይታወቃል። ከአዲስ አበባ በኦህዴድ ብልጽግና ተመልምለው የሄዱት የሶማሌ ብልጽግና አባል የሆኑት በጅጅጋ ከስልጣን የተሰናበቱ ሰዎች በጋራ ሴራ ሲጠነሰስ ቢከሽፍም በድጋሚ ከቅዳሜ ጀምሮ እሁድና ሰኞ ጅጅጋ በከፍተኛ የፖለቲካ ውጥረት ውስጥ ሆና በመከላከያና ፌዴራል ፖሊስ ቀለበት ውስጥ ገብታለች። ትላንት እንዲሁ ሙስጠፌ ለማስወገድ የተሰራ ስራ በክልሉ የደህንነት ፖሊስ ኃይል ከሽፏል። የሶማሌ ክልል ኮሚኒኬሽን ቢሮ እውነታውን ለመናገር ቢቆጠብም በተለያዩ የፖለቲካ ምንጮች ግን ኦህዴድ ብልጽግና ሆን ብሎ በፈጠረው የፖለቲካ ውጥረት ክፍፍል መኖሩን ይናገራሉ። ይህ በሶማሌ ክልል የሰፈነውን ሙሉ ሰላም ለማደፍረስና ሙስጠፌን ከስልጣን ለማንሳት በኦህዴድ ብልጽግና የተሰራው ሴራ እጅግ አደገኛ እንደሆነ ምንጮች ይናገራሉ። ይህ እንደተጠበቀ ሆኖ በሶማሌ ክልል ብልጽግና ፓርቲ አባላት መካከል መከፋፈል ተፈጥሯል በሚል በአንዳንድ ቡድኖች የሚናፈሰው ወሬ መሰረተ ቢስ ነው ሲሉ የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ አስታውቀዋል። ወሬውን የሚያናፍሱት ቀደም ሲል በክልሉ በአመራርነት ሲሰሩ ቆይተው በተለያየ ምክንያት በአመራርነትም ከፓርቲም የተሰናበቱ ግለሰቦች ናቸው ብለዋል። የሶማሌ ክልል የመንግስት ኮሚኒኬሽን ቢሮ ኃላፊ አቶ አብዱል ቃድር ረሺድ ለዶይቼ ቬለ በስልክ በሰጡት መረጃ በክልሉ ብልጽግና ፓርቲ ምንም አይነት መከፋፈል አለመኖሩና ወሬውን የሚያናፍሱት በተለያዩ መንገድ ከአመራርነትም ከፓርቲም የተወገዱ ግለሰቦች ናቸው ብለዋል። ከሁኔታው ጋር በተያያዘ ሁከት እንደተፈጠረ የሚነዛው መረጃ ትክክል አለመሆኑንና በክልሉ የትኛውም አካባቢ ምንም አይነት የተፈጠረ የጸጥታ ችግር አለመኖሩን አስረድተዋል። የክልሉ መንግስት ኮሚኒኬሽን ቢሮን ትናንት ምሽት ያወጣው ወቅታዊ መግለጫ በተወሰኑ አካላት የተነዛውን ውዥንብር ለማጥራት መሆኑን ኃላፊው ጠቁመዋል።
ቢሮው ትላንት ባወጣው መግለጫ ለፖለቲካ ዓላማቸው ብለው በክልሉ የተከሰተውን ድርቅ የፖለቲካ መጠቀም የሚያደርጉ ሴረኞችን የክልሉ መንግስት እንደማይታገስ አስታውቋል። ዘገባው የመረጃ ኮም ሲሆን አያይዘውም የክልሉ መንግስት ያወጣውን መግለጫ እንደሚከተለው እናስደምጣችኋለን። የሶማሌ ክልል ርዕሰ መዲና ጅጅጋን አስመልክቶ የክልሉ ኮሚኒኬሽን ቢሮ የሰጠው መግለጫ በአሁኑ ወቅት ጅጅጋ ከተማን ጨምሮ መላው የሶማሌ ክልል እንደ ወትሮ ሙሉ ሰላምና መረጋጋት የሰፈነ ሲሆን በአንዳንድ ቦታዎች ጸረ ለውጥ የሆኑና በሙስና እንዲሁም በውጭ ሀገራት ከሚገኙ ለውጥ አደናቃፊ አካላት በድብቅ ግንኙነት ሲያደርጉ ተደርሶባቸው ከመንግስት መዋቅር የወጡ ኃይሎች ሰላም ለማደፍረስ ያደረጉት ሙከራ ከሰላም ወዳዱ ህዝባችን ጋር በመተባበር መክሸፉን እንገልጻለን ብሏል። አመሻሹን ጅጅጋ ከተማ ውስጥ ረብሻ፣ አለመረጋጋትና መፈንቅለ መንግስት እንዳለ ተደርጎ የሚሰራጨው መረጃ ግን ፍጹም ሐሰት መሆኑን ክልሉ ገልጿል። የክልሉ የኮሚኒኬሽን ቢሮ መግለጫም የሶማሌ ክልል መንግስት ከሰላም ወዳዱ ህዝባችን ጋር በመሆን የህዝባችንን ሰላምን ለማደፍረስ የሚንቀሳቀሱ ኃይሎችን እንደማይታገስና አስፈላጊውን ህጋዊ እርምጃ እንደሚወስድም እንገልጻለን ብሏል። በሌላ መረጃም እንደዚሁ ከንቲባ ወይዘሮ አዳነች አቤቤና ካቢኔያቸው ጽርሐ መንበረ ፓትርያርክ ተገኝተዋል። የአዲስ አበባ ከንቲባና ካቢኔያቸው ዛሬ የካቲት 8 ቀን 2014 ዓመተ ምህረት በጽርሐ መንበረ ፓትርያርክ የቅዱስ ሲኖዶስ መሰብሰቢያ አዳራሽ ተገኝተዋል። ቋሚ ሲኖዶስ የካቲት 4 ቀን 2014 ዓመተ ምህረት በመስቀል አደባባይ በወይብላ ማርያም ጉዳይ፣ በጃንሜዳ ባህረ ጥምቀትና በሌሎች የቤተ ክርስቲያን ይዞታዎች ዙሪያ ተወያይቶ አሉ የሚባሉ ችግሮችን በሰላማዊና በህጋዊ መንገድ ለመፍታት ይዞት የነበረው ቀጠሮ በወቅቱ የከተማ አስተዳደሩ ምክር ቤት ስብሰባ ስለነበረውና ከንቲባዋም በዛም በመገኘታቸው የግድ ስለሆነ ከቋሚ ሲኖዶስ ጋር የነበረው ቀጠሮ ለዛሬ እንዲተላለፍ የከተማ አስተዳደሩ ምክትል ከንቲባና ከአስተዳደሩ የተወከሉ ከፍተኛ የስራ ኃላፊዎች በአካል ተገኝተው ለቋሚ ሲኖዶስ በገለጹት መሰረት የውይይቱ ጊዜ ለዛሬ እንዲተላለፍ መደረጉ ይታወሳል። በዚህም መሰረት ከንቲባዋና የካቢኔ አባሎቻቸው ዛሬ በሰዓቱ በጽርሐ መንበረ ፓትርያርክ የተገኙ ሲሆን ከቋሚ ሲኖዶስ አባላት በተጨማሪ ሌሎች ብፁዓን አባቶች፣ የህግ ባለሙያዎች ከመምሪያ ኃላፊዎች ጋር ውይይት ያደርጋሉ። በውይይቱ አሉ የሚባሉና ቤተክርስቲያን የምታቀርባቸው ጥያቄዎች ሁሉ ፍጹም ሰላማዊና ህጋዊ በሆነ መንገድ መፍትሄ የሚያገኙበትን ሁኔታ ይፈጥራሉ ተብሎ እንደሚገመት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገልጻለች። ከዚህ ቀደም በቋሚ ሲኖዶስ አባላትና የአዲስ አበባ ከተማ አስተዳደር ከንቲባ መካከል ሊደረግ የታሰበው ውይይት በተለያዩ ምክንያቶች እንቅፋት እየገጠመው መቆየቱ ይታወሳል። መረጃው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕዝብ ግንኙነት ነው።